ይህ ሆስፒታል ከመጣ ወዲህ ብዙ ሰው ሕይወቱን ድኗል። ለወገን ደራሽ ወገን በሚል መርህ ነው ይህ ዶክተር ይህን ሪፈራል ሆስፒታል እዚህ ጋር የከፈተልና እኔ በጣም ነው እየረካን ነው ያለ።
በትራንስፖርት ተሰቃይቶ የጤና ተቋሙ ወዳለበት ሄዶ ቡሬ ወይም ደግሞ ባህር ዳር እና ሌሎች አካባቢዎች ሁሉ አገልግሎት ወደሚገኝበት ህዝቡ ገንዘቡን፣ ጉልበቱንና ሌላም ሌላም ነገር ደክሞ ነበር የሚሄደው። ይሄ ሆስፒታል በመቋቋሙ ግን ህብረተሰቡ በአካባቢው ላይ ሳይንገላታ ሳይቸገር የጤና አገልግሎቱን በቀላሉ ማግኘት የቻለበት ሁኔታ ነው እዚህ የሚታየው።
እንዲህ በነዋሪዎች የሚመሰከርለት ሆስፒታል መገኛው በአማራ ክልል አዊ ዞን እንጅባራ ከተማ ነው። ነዋሪዎቹ እንደሚሉት ሆስፒታሉ ከነሱም አልፎ በጸጥታና መሰል ችግሮች መንቀሳቀስ ላልቻሉም የአካባቢው ነዋሪዎች መፍትሄ በመስጠት ላይ ይገኛል።
አዊ ህዝብ ብቻ ሳይሆን ለምዕራብ ጎጃም ለመተከል ዞን አጠቃላይ አገልግሎት እየሰጠ ነው ያለ። በብዙ መንገድ ላይ በአሁኑ ሰዓት እንግዲህ መንገዱም ዝግ ነበርና ከዚህ ባህር ዳር አዲስ አበባ ሄዶ መታከም ባልቻለበት ሰዓት ደርሶልን በአሁኑ ሰዓት ብዙ ሰው ፈውስ እያገኘ ነው ያለ።
ከሌላም አካባቢ ጎረቤት ወረዳዎችና ዞኖች አካባቢ ያለ የህብረተሰብ ክፍሎች እየመጡ በጠቅላላ እየተጠቀሙ ናቸው።
በአማራ ክልል አዊ ብሔረሰብ አስተዳደር ዞን በጤናው ዘርፍ ለማህበረሰቡ የላቀ አገልግሎትን እየሰጠ የሚገኘው የአገው ምድር ጠቅላላ ሆስፒታል በሚፈለገው ልክ ከፍ ለማድረግ የተለያዩ ስራዎች እየተከናወኑ ስለመሆኑ ይነሳል። የዞኑ ጤና መምሪያም አስፈላጊውን ድጋፍና ክትትል በማድረግ እገዛ እንደሚያደርግ ነው የሚገልጠው።
የማናውቀውን ነገር አስቀምሶናልና የማናውቀውን ነገር አሳይቶናልና ከዚህ በላይ የተለያዩ ስራዎች እንዲሰራ የበለጠ እንዲያድግ ደግሞ የምንመኝ ከመሆኑ ጋር ተያይዞ እዚህ ቤት ላይ የመጣን አካላት የበኩላችንን አስተዋጽኦ በማድረግ ይህ ሆስፒታል ከፍተኛ ደረጃ እንዲደርስና የተሻለ አገልግሎት አሁን ከሚያደርገው ስራ የተሻለ ስራ የሚሰራበት ሁኔታ እንድንፈጥር እያንዳንዳችን ኃላፊነታችንን ወስደን እንድንሰራ።
በአማራ ክልል የተፈጠረው ወቅታዊ የጸጥታ ችግር በጤናው ዘርፍ አገልግሎት አሰጣጥ ሂደት ላይ መሰናክል ስለመፍጠሩ ይነሳል። በዚህ ረገድ ተንቀሳቅሰው ሕክምናቸውን ማግኘት ላልቻሉም የህብረተሰብ ክፍሎች ሆስፒታሉ የተሟላ አገልግሎትን በቅርበት እያቀረበ እንደሚገኝም ነው የተገለጸው።
ከላቦራቶሪ ጀምሮ አልትራሳውንድ አለ፣ ራጅም አለ፣ እንዲሁም CT scan ም አለ፣ እንዲሁም የተለያዩ pathology ምርመራዎችን ጨምሮ ማለት ነው። ይሄ ከ material ጋር ተያይዞ ነው። ጽኑ ህሙማን ታካሚዎቻችንን ማከም የምንችልባቸው ተጨማሪ ማሽኖች አሉን።
በቅርብ የሕክምና አገልግሎትን ለማግኘት አስቸጋሪ ለሆነባቸው የማህበረሰብ ክፍሎችም የሆስፒታሉ መኖር አማራጭ የሌለው ስለመሆኑ ይነገራል።
ጊዜና ገንዘብ እንኳን ኑሯቸው ሌላ ቦታ እንደዚህ አይነት አገልግሎት የሚሰጥበት ቦታ እስከሚደርሱ ድረስ ይሞቱ የነበሩ ሕክምና ፈላጊዎች እየዳኑ በህይወት እየተረፉ ነው ማለት ይቻላል።
መገኛውን በእንጅባራ ከተማ ያደረገው ሆስፒታሉም በጤናው ዘርፍ ለአካባቢው ማህበረሰብ ዘርፈ ብዙ ግልጋሎትን ለመስጠት እየሰራ ስለመሆኑም ተነስቷል።